የይቅርታ ደብዳቤ ከትዝታው ሳሙኤል ቤተሰቦች በመጨረሻም ደርሷል ማለት ነው። በአንድ አጋጣሚ ትዝታውን ስሙን መጥቀስ በማንፈልገው ገዳም ያጋጠመውን እኛ ቤተሰቦቹና እሱ የሚያውቀውን አጋጣሚ ልንነግራችሁ እንወዳለን። እናም በገዳሙ ድንገት ሳይታሰብ ትዝታው ላይ የሰፈረው መንፈስ መለፍለፍ ይጀምራል።
ሰላም ለአንተ ይሁን ወዳጄ ትዝታው፣ እንደምን አለ? ደህና እንዳልሆንክ እያየሁኝ ነው።
አክሊል የሚባል ሰው፣ አክሊሉ ወይም አካሉ የሚባል ብዙ የቤተክርስቲያኒቱ እውቀት የለውም። በእርግጥ
በገድል የሚሳሙትን ሴቶች ይቀድሳሉ የሚለውን ዘረግፍልሃለሁ። Further አንሂድ ምለው በምክንያት አሁን ስለ
ሹመትም አይኖራችሁ፣ እውቀትም አይኖራችሁ፣ ጤናም አይኖራችሁ፣ ሀብትም አይኖራችሁ፣ ማርያም ስላለችችሁ ብቻ ደስ ሊላችሁ ይገባል። እሷ ስላለችን ይበቃናል።
ሰላም ጤና ይስጥልን። ውድና የተከበራችሁ የኢኦቲ ሪአክት ቤተሰቦች እንደምን ቆያችሁልን? በቲክቶክ መንደር አንድ ጦርነት አለ። ይኸውም እንግዲህ የትዝታውና የወንድም አክሊል ጦርነት ነውና ምን የተፈጠረ ያለው የሚለው ነገር የምንመለከት ነው የሚሆነው። እሱ ብቻ አይደለም፣ እንግዲህ በትዝታው በኩል ወደ ቅድስት ቤተክርስቲያን አንድ የይቅርታ ደብዳቤ መጥቷልና እንመለከታለን። እንዳልካቸውም እንግዲህ አንዳንድ እያወራቸው የሚገኙ ነገሮች አሉና ምንድነው እያለ ያለው የሚለው ነገር ዛሬ የምንመለከት ነው የሚሆነው። ሁላችሁም ቪዲዮ like ማድረጋችሁን እንዳትረሱ።
Subscribe ምንድን ነው የማታደርጉት? ለምንድን ነው የማታደርጉት? አሁን አድርጉ።
ያው ይህንን ቪዲዮ ስትመለከቱ VPN እንደምታበሩ ተስፋ አደርጋለሁ እና ይህንን ቪዲዮ ስትመለከቱ ሁሌም ቢሆን በ VPN ማየታችሁን እንዳትረሱ ማለት ፈልጋለሁ። እንደዚሁም ደግሞ ሁሉ ጊዜ እንደምታደርጉት comment ላይ የገባችሁ እግዚአብሔር ይመስገን ብላችሁ ጻፉልኝ ማለት ነው። ወደ ጉዳያችን ስንሄድ እንግዲህ ሰሞኑን ትዝታው ያው ስለ ጽላት ስለ ታቦት ሲናገራቸው የነበሩ ነገሮች ይታወቃሉና እሱንም አስመልክቶ ወንድማችን ወንድም አክሊል አንድ ምላሽ ሰጠ። እንደዚህ የሚል ምላሽ።
ትዝታው ይመለሳል ብለህ እንዳታስብ። ትዝታው የሚመለሰው ምን ሲሆን መሰለ? ታቦት የሚባለውን አውጥታ በመፍለጫ ከትክታ መጀመሪያ ታቦት ብላ የምትጠራውን ስትፈልጥ።
ሰላም ለአንተ ይሁን ወዳጄ ትዝታው፣ እንደምን አለ? ደህና እንዳልሆንክ እያየሁኝ ነው። ለማንኛውም አሁን በተናገርከው ነገር ብቻ ራሱ እንደው ስሙን በአንደበት ለመጥራት ብትደፍርም ብትሞክርም ምን ያህል ለክርስቶስ ጠላቱ እንደሆንክ፣ ጸረ ክርስቶስ እንደሆንክ ላሳይህ እችላለሁ ከመጽሐፍ ቅዱስ፣ ፍቀድልኝ። ወዳጃችን ምንድን ነው ያልከን? ታቦት የሚለው ይፈለጥ አልክ። So ታቦት ብለን የምንጠራው እኛ በቤተክርስቲያናችን ውስጥ የጌታ ጠረጴዛ፣ ቅዱስ ጠረጴዛ ወይም ደግሞ መሰዊያ እያልን የምንጠራው እንደሆነ ይታወቃል። ወደ ፕሮቴስታንቱ ስትሄዱ በተለይ በጴንጤ አዳራሾች ውስጥ የጌታ ጠረጴዛ ወይም መሰዊያ የለም። ስለዚህ ወዳጃችን እናንተ ጋር ያለውንም ፍለጡት አለን። መጽሐፍ ቅዱስ ላይ ግን አለ ማስረጃ። በመጀመሪያ ቆሮንቶስ መልእክቱ ምዕራፍ 10 ቁጥር 21 ላይ ቅዱስ ጳውሎስ እንደዚህ ይላል፣ ከጌታ ማዕድ እና ከአጋንንት ማዕድ ልትካፈሉ አትችሉም ይላል። Simultaneously ማለት ነው። በተመሳሳይ ሰዓት ከጌታ ማዕድ እየተካፈልክ ከአጋንንት ማዕድ መካፈል የለብም፣ አይቻልም እያለን ነው። የጌታ ማዕድ የሚለውን እንግሊዝኛውም the Lord's table ይለዋል። የጌታ ጠረጴዛ ማለት ነው። ይህም ቅዱስ ቁርባን የሚሰናዳበት ማለት ነው። ማዕድ የሚለው እዚህ ጋር ማስረጃ ልስጥ ለቃሉ። Okay ተቀበል። የመጽሐፍ ቅዱስ መዝገበ ቃላት፣ ያውም በማን የተዘጋጀ? በመጽሐፍ ቅዱስ ማህበር። የመጽሐፍ ቅዱስ ማህበር የራሳቸው የፕሮቴስታንቶችም ጭምር ነው። So ገጽ 54 ላይ እንዲህ ይላል። Screen ላይ ተመልከቱ። ማዕድ ይልና የምግብ ጠረጴዛ ካለ በኋላ ዝቅ ብሎ mark ያረኩበትን እዩ። ቅዱስ ቁርባን የሚሰናዳበት የጌታ ማዕድ ይባላል ይልና የቱ ነው የሚጠቅሰው? አሁን የጠቀስንላችሁን አንደኛ ቆሮንቶስ ምዕራፍ 10 ቁጥር 21። ወዳጃችን ግን ምን ይላል? የጌታን ጠረጴዛ ሰንጥቁ፣ ፍለጡ ብሎ ሲናገር እናያለን። ከዛ በኋላ የተነሱ የቤተክርስቲያን አባቶቻችንም ስለ መሰዊያው፣ ስለ ጌታ ጠረጴዛ ብዙ የተናገሩት ነገር አለ። እንደነ ቅዱስ አግናጢዮስ፣ ከራሱ ከቅዱስ ዮሐንስ ወንጌላዊ የተማረው ቅዱስ አግናጢዮስ አንድ መሰዊያ አለን እያለ ይናገራል። ቅዱስ ዮሐንስ አፈወርቅ ደግሞ ዮሐንስ ወንጌልን በተረጎመበት homily ወይም ስብከቱ ላይ እንዲህ ብሎ ይናገራል። ዮሐንስ ወንጌል ምዕራፍ 6 ላይ ጌታችን ስለ ስጋው ደሙ ያስተማረበትን ይዝና ስለ ጌታ ስጋና ደም እያስተማረ 46ኛው homily ላይ እንዲህ ይላል። Screen ኣችሁን ተመልከቱ፣ አብረን እናንብብ። "Let us then return from that table like lions breathing fire, having become terrible to the devil" ብሎ ይናገራል። So ምን ብሎ ይናገራል? እንግዲህ ከዛ ጠረጴዛ እንመለስ ይላል። በምን መልኩ? እሳትን እንደሚተነፍሱ እንደሚያጋሱ አንበሶች ለሰይጣን አስፈሪ ሆነን ከዛች ጠረጴዛ እንመለስ ይላል ቅዱስ ዮሐንስ አፈወርቅ። በነገራችን ላይ ክርስቲያን ወንድሞቼ ወደ ቅዱስ ቁርባን ተጠግተን ከቅዱስ ቁርባን ተካፍለን ማለት ነው ስንመለስ ምንም እንኳን ለስጋ ዓይን እንደዚህ የምንታይ ብንሆንም ለሰይጣን ግን የምንታየው ልክ እሳትን እንደሚተነፍሱ አንበሶች የምናስፈራ ሆነን የምንወጣው። So ከቅዱስ ቁርባን አንራቅ። የሰይጣን ልጅ ግን ምን ይላል? ይህንን የጌታን ጠረጴዛ እንፍለጠው ይላል። ወዳጄ አንተ ወደ ቤተክርስቲያን ብትመለስ ለቤተ ክርስቲያን ጥቅሟ አንድ ብቻ ነው፣ ይህም ደስታዋ ነው። ለቤተ ክርስቲያን አሁንም አንተ ብትመለስ ደስታችን ነው። ግን አንተ በመመለስ ሌላ የምትጨምርልን ነገር የለም። ለራስህ ስትል ግን please ንቃ፣ Please ንቃ። ሳታስበው የክርስቶስ ጠላት ሆነህ ተቀምጠሃልና።
ወንድማችን አክሊል ቃሎትን ያሰማልን እና ወንድም አክሊል እንደዚህ የሚል ቪዲዮ ያው በስርዓቱ ከመጽሐፍ የጠቀሰ ተናገረ። ትዝታው መጠነ ደግሞ ለወንድማችን አክሊል አንድ ምላሽ ወረወረ እንደዚህ የሚል።
አክሊል የሚባል ሰው፣ አክሊሉ ወይም አካሉ የሚባል በዚህ በኦርቶዶክስ አስተምሮ ዙሪያ መልስ እሰጣለሁ የሚል ትንሽ ጺሙ ረዘም ያለ ልጅ፣ ብዙ የቤተክርስቲያኒቱ እውቀት የለውም። በእርግጥ ግን ይሄ ካነበበው ከጉግል ላይ search ያደረገውን ነገር በእኛ አገልግሎት ዙሪያ መልስ ለመስጠት ይሞክራል። ጥሩ ነው፣ ጥሩ ነው። የቤተክርስቲያኒቱ ሽታም እንደሌለው ያው ያስታውቃል። ማን ይናገር የነበረ ማን ያርዳ የቀበረ እንደሚባለው የኔን አገልግሎት ለመተቸት እንደኔው በኦርቶዶክስ ቤተ እምነት ውስጥ ትንሽ መሰንበትና እኛ የደረስንበት ማዕረግና እኔ የነበርኩበት ማዕረግና እውቀት ደረጃ ላይ መድረስ ያስፈልጋል። እና ስለ ታቦት እኔ ስናገርና አንተ ስትናገር ልዩነት አለው። አንተ ጨርቅ ለብሶ ቄስ ተሸክሞት እና ምን ነው የምታውቀው፣ ታቦት የሚባለውን እንጨት ማለት ነው። እኔ ግን ማቀው ዘይት እየቀባው ራቁቱን ነው ማቀው፣ ጨርቅ ሳይለብስ ነው ማቀው። መክተፊያ የሚመስል እንጨት ነው። ጠረጴዛ ብላችሁ መሰየም የጀመራችሁትም እኔ ከተናገርኩ በኋላ ነው። ከየትም አላመጣው። አንተ አላደግክበት። ዲያቆናት ንጹሐን እለ አቅለሉ ክነፊሆሙ ለተልእኮ ምስጢር በዲበ ዛቲ ጠረጴዛ የሚለውን እዚህ ኢንተርኔት ላይ የለቀኩት እኔ ነኝ። የትኛውም ሰው ሲናገረው ሰምተህም አታውቅም። ከየትም አምጥቶ ሊናገረውም አይችልም።
እና ወንድማችን ትዝታው እንደዚህ አይነት ቃላቶችን መወርወር ጀመረ። በነገራችን ላይ እዚህ ጋር ነገር ልናገር፣ እኔ ምንድነው መሀል መግባት ባልፈለግም በሁለቱ ወንድሞች መሀል አንድ ነገር ልናገር። ጠረጴዛ የሚለውን ነገር እኔ ስላልኩ ያላችሁት እንጂ ከዚህ ፊት አታውቁም ነበር አይባልም ነበር አለ። ወንድማችን እኮ አክሊል የጠቀሰው እኮ ከዮሐንስ አፈወርቅ ትምህርት እኮ ነው። ከነ አግናጢዎስ ትምህርት እኮ ነው የጠቀሰው ዮሐንስ አፈወርቅ። ምንድነው ወንድማችን አክሊል አንተ ስላልክ ነው እነ ዮሐንስ አፈወርቅ ያሉት እና አግናጢዎስ ያሉት አንተ ስላልክ ነው። ይኸው ሰው እንዴት ነው አውቃበድ እንበለው ምን እንበለው? እስቲ ሰው እስቲ ምን ትሉታላችሁ? እንዴት ነው ከነ ዮሐንስ አፈወርቅ ከነ ቅዱስ አግናጢዎስ ከነዚህ አባቶች ከሐዋርያት እግር ስር ቁጭ ብለው ከተማሩ አባቶች የተጠቀሰ ይኸው አንብቦ ብሎ ማስረጃውን እያሳየ ምን ይላል? ከኔ የወሰድከው መቼም አትሉም ነበር እኔ ስላልኩ ነው ያላችሁት የሚል ነገር ያነሳል። እና በጣም በጣም የሚያሳዝን ነገር ነው። እና እንግዲህ እንደዚህ መልሱ ቀጠለ ሲወራወሩ ቃላት ማለት ነው። ወንድማችን አክሊል አንድ ቪዲዮ ሰራ፣ እሱ ደግሞ ብዙ ቪዲዮ ሰርቷልና እንደዚሁም ደግሞ እንደዚህ የሚል ቪዲዮ ሰርቶ ነበር።
አሁን ከኔ ጋር ለመነጋገር ምን አይነት ድፍረት ኖሮ ነው የምትመጣው? እዛው ቁጭ ብለህ ስማ። መንፈስ እንዳይጋባብኝ ወጋውልህ። እዛው ቁጭ ብለህ ስማ።
ኧረ በቅዱስ ሚካኤል፣ ኧረ እያነበብን
እዚህ አንተን አቅርቤ አዳዲስ ነፍሳት በአንተ መንፈስ እንዲጠቁ አላደርግም። እኔ እዛው እዛው ቁጭ ብለህ ስማ። መቃብር ቤት
መቃብርና ጨለማማ ያለህበት ህይወት ነው። በተአምር ከአኪለ ጋር debate እንደማትገባ እናውቃለን። ምክንያቱም ምንም አይነት እውቀት እንደሌለ እናውቃለን። ስድብ ትንሽ የምታውቃትን ኦርቶዶክስ ቤተክርስቲያን ውስጥ እያለህ ትንሽ የምታውቃትን ነገር እንደ ትልቅ ነገር ቆጥረህ የምትንጫጫ ስለሆንክ እንዴት ከአኪለ ጋር ትገባለህ? አታረገውም። አዎ በእንደዚህ አይነት መንገድ ፍርሃትን ገልጸ ያው ዘር ማለት ነው ያለብን። ምክንያቱም አንተና አኪለ በፍጹም የምትመጣጠኑ አይነት ሰዎች አይደላችሁም። እና ግን በጣም የሚገርመው ነገር አኪለን በጣም ናከው፣ አኪለ እንደ ኃጢአተኛ አየኸው፣ ያንተ መንፈስ እንዳይጋባባቸው ምናምን አልክ። በነገራችን ላይ እሱን የምትከታተሉ ሰዎች የእሱን መንፈስ እንዳይጋባባችሁ፣ በጣም ከባድ መንፈስ ነው ያለበት። ምክንያቱም እናትና ልጅን የሚያገባ ከባድ መንፈስ፣ ከባድ ጋኔል ነው ያለበት እና ወንድማችን አኪለ ለዚህ ነበር ጥሪ ያደረገልህ። ካለበት ጨለማ ካለብህ ጋኔል ላላቅህ ይልቀቅህ ጋኔልክ፣ ናና ወደ ኦርቶዶክስ ወደ ብርሃን ወደ ሆነው ወደ ቀጥተኛው መንገድ ናና ይሄ ጋኔል ይልቀቅህ እያለ ነው። እና ትዝታውን የምትከታተሉ ሰዎች እናትና ልጅን የሚያጋባ ከባድ መንፈስ ከባድ ጋኔል አለበትና እንዳይጋባባችሁ ያው እናንተ በምታውቁት ዲዲዲዲዲ run run በሉ።
በጣም ከባድ ነው እና ወንድሞችም እንደዚህ ቀጠሉ ማለት ነው። እስኪ አንዱ ደግሞ እንጨምር።
አካሉ የሚባል በዚህ በኦርቶዶክስ አስተምሮ ዙሪያ መልስ እሰጣለሁ የሚል የቤተክርስቲያኒቱ እውቀት የለውም። በእርግጥ የቤተክርስቲያኒቱ ሽታም እንደሌለው ያው ያስታውቃል። ጠረጴዛ ብላችሁ መሰየም የጀመራችሁትም እኔ ከተናገርኩ በኋላ ነው። አንተ አታውቀውም። ከተናገርኩ በኋላ እሷን ለቀምቀም አድርጋችሁ ያዛችሁና ጠረጴዛ ማለት ጀመራችሁ። እንደናንተ አይነት ጨዋ የሰንበት ተማሪ ጋር አይደለም። ስርዓታችሁን ያዙ። አሁን እኔ ቅዳሴ ጎርጎርዮስን ብጠቅስልህ ምኑን ነው የምታውቀው?
Well፣ እንግዲህ ትዝታው የመጀመሪያው የሰራኸው ad hominem fallacy ይባላል። የተነሳውን argument personal attack አድርጎ ለማሸነፍ የሚደረግ ጥረት ማለት ነው። ይህ fallacy በጣም በብዙ ጊዜ ባልተማሩና በብዙ ጊዜ እውቀቱ በሌላቸው ሰዎች ይስተዋላል። እኔ ግን ልንገርህ፣ ቅዱስ ጠረጴዛ አንተ ስላልክ እኛ ክርስቲያኖች እንደዛ አልተጠቀምንም። ማስረጃ ላሳይህ። በቅዳሴያችን ቅዳሴ ያዕቆብ ዘስሩግ የሚባል አለ። ምናልባት ካወቅከው እሱ ላይ እንዲህ ይላል። ቅዳሴ ያዕቆብ ዘስሩግ ቁጥር 25 ላይ እንዲህ የሚል ነገር እናገኛለን። ያን ጊዜ አርብ ክፉዎች አይሁድ በእንጨት ላይ ሰቀሉ። እኛ በዚህ ጠረጴዛ ላይ እጆቻችንን አንስተን በምናደርገው በዚህ ትእምርተ መስቀል አምሳል የሚል ነገር አለ። እንዲሁም በተጨማሪ አንድ ነገር ልጨምርልህ። አባ ጊዮርጊስ ዘጋስጫ መጽሐፈ ምስጢር በተባለው ድርሰታቸው ላይ ምዕራፍ 25 የፋሲካ አርብ ምንባብ እንዲህ ይላሉ። ንሕነሰ ነአምን ከመ ፍጹም ሥጋሁ ወደሙ ለክርስቶስ ህብስተ ቁርባን ወደመ ወይን ዘዲበ ጠረጴዛ ዘይትቄደስ በእደዊሁ ለካህን ይላሉ። ምን ማለት መሰለ? እኛ ግን በጠረጴዛው ላይ ሆኖ በካህኑ እጆች የሚከብረው የቁርባኑ ህብስትና የወይኑ ደም ፍጹም የክርስቶስ ስጋና ደም እንደሆነ እናምናለን። በተጨማሪም አንድ ማስረጃ ልንገርህ። ቅዱስ ዮሐንስ አፈወርቅ አንደኛ ቆሮንቶስ ምዕራፍ 11ን በተረጎመበት homily 27 ላይ እንዲህ ይናገራል። These words let us also listen to, all of us, as many as in this place, approach with the poor to this holy table. በዚህ ስፍራ ያለን ሁሉ ከድሆች ጋር ወደዚህ ቅዱስ ጠረጴዛ የምንቀርብ ሁላችንን እነዚህ ቃላት እናዳምጥ እያለ ይናገራል። የተወደድክ ወንድሜ ትዝታው፣ ከቤተ ክርስቲያን ትንሽዬ ባለማንበብህ ወጥተሃል። አሁን ያለህ እውቀት ወይ ደግሞ አሁን የምታራምደው እምነት ስህተት መሆኑን ትንሽ እያነበበ ሰው ይነግርሃል። አንተን ለማረም ወይ ደግሞ ያለህበትን ጨለማ ለመናገር ትንሽዬ ማንበብ ያስፈልጋል፣ ይበቃል። አንተን ለማረም ግዴታ ስልጣነ ክህነት ያለው ወይም ደግሞ በጳጳሳት ደረጃ ወይ ደግሞ ትልቅ ዲግሪ ማስተርስ የያዘ ሰው አያስፈልግህም። በጣም ጨለማ ውስጥ ነህ። ቤተ ክርስቲያኗን ግን በደንብ እንደምታውቃት ስትናገር ሰምቻለሁ። ታቦቱን ገልጠህ እንዳየኸው፣ ቤተ ክርስቲያን ውስጥ በጣም ረጅም ጊዜ እንዳገለገልክ፣ እነዚህን የመሳሰሉ ነገሮች። By the way፣ ይሁዳ እንዳትረሳው፣ ከጌታችን ከኢየሱስ ክርስቶስ እጅ ጎርሷል፣ በልቷል፣ ጠጥቷል፣ አብሮት አድሯል፣ ከርሟል። ግን የካደው እሱ ነው። አሁን ሲኦል ይገኛል። የእሱ ዕጣ ፋንታ እንዳይደርስ እባክህ ተመለስ። By the way፣ ቤተ ክርስቲያናችን በመጨረሻ ለሁላችሁም እሱን ለምትከተሉ ለአንተም ለፕሮቴስታንቶችም ጥሪ ያላት፣ ኑ በብርሃኑ ተመላለሱ። እውነት የሆነውን ክርስቶስን የምታገኙት በአንዲቷ ቤተ ክርስቲያን ውስጥ ነው። አመሰግናለሁ።
ወንድማችን ቃሎትን ያሰማልን እና ወንድማችን ትዝታው ለማንኛውም ከአሁን በኋላም ባለ ህይወት እስቲ ለማየት ብትሞክር፣ መጽሐፍትን ብታነብ፣ ወንድማችን እንዳለው ትንሽ ባለማንበብ ወጥተሃል፣ ከጌታ ቤተክርስቲያን ተለይተሃል፣ ከህብረት ተለይተሃል፣ ከጌታ ህብረት፣ ከጌታ አካልነት፣ ከቅርንጫፍነት ወጥተሃል። ትንሽ ያነበበ ሰው ደግሞ ለመመለስ ይሞክራል እና እስቲ ብትመለስ እንዲያው አሁን አንተ ካህን አይደለህም ዲያቆን አይደለህም የምትለው እኮ ቅዱስ አትናቴዎስ እኮ እነ አርዮስን ባወገዙበት ሰዓት እኮ በጣም ትልቁ ሚና የተጫወተው ቅዱስ አትናቴዎስ ነበር። ዲያቆን ነበር፣ ግን 25 ዓመቱ ነበር ነው 25 ዓመቱ ነበር፣ ዲያቆን ነበር። ግን ለቅዱስ አርዮስ መወገዝ ትልቁ ሚና የተጫወተ አባት ነውና እና ለማንኛውም ወንድማችን ትዝታው በድጋሚ ለማየት ብትሞክር፣ የምታወራውን ነገር ለማየት ብትሞክር፣ በጣም ሰዎችን ያሳፍር even ቤተሰቦችን ራሱ አሳፍረ ይቅርታ ብለዋል አሁንና እስኪ በእነሱ በኩል የመጣን ደብዳቤ አለ፣ ይቅርታ ደብዳቤ፣ እሱንም እንመልከት።
የይቅርታ ደብዳቤ ከትዝታው ሳሙኤል ቤተሰቦች በመጨረሻም ደርሷል ማለት ነው። እሱ ባይሆንም ቤተሰቦቹ በሱ ድርጊት አፍረው የይቅርታ ደብዳቤያቸውን አቅርበዋል ወይንም አስገብተዋል። ሙሉ ደብዳቤው በፎቶ ተልኮልኛል። ይኸውና ከላይ አስቀምጬላችኋለሁ የሚታያችሁ ከሆነ፣ ለማይታያችሁ ደግሞ እኔ አነብላችኋለሁ ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድሚያ የማክበር ሰላምታችንን እያቀረብን አስከትለን ትዝታው ሳሙኤልን አስመልክቶ የምናቀርበውን የይቅርታ ደብዳቤ ለኦርቶዶክስ ተዋሕዶ እምነትና ለመላው የእምነቱ ተከታዮች በሙሉ ይድረስልን ይላል። ከላይ በርዕሱ ለመግለጽ እንደሞከርነው እኛ የትዝታው ሳሙኤል ቤተሰቦች ስንሆን ልጃችን በኦርቶዶክስ ተዋሕዶ እምነትና የእምነቱ ተከታዮች ላይ በተለያዩ አጋጣሚዎች የስድብ ናዳ እያወረደ እንደሆነ ሁላችንም የምናውቀው ጉዳይ ነው። ነገር ግን ከዚህ ድርጊቱ ጋር በተገናኘ እኛ ቤተሰቦቹ ከድርጊቱ እንዲቆጠብ በተለያዩ አጋጣሚዎች በምክርና በተግሳጽ ብንሞክርም ሊመለስ ይቅርና ጭራሽ እየባሰበት መሆኑንና እንደማይተው ስናረጋግጥ እኛ ከደሙ ንጹሕ መሆናችንን እንድትረዱ ስንል ይህንን የይቅርታ ደብዳቤ ልንጽፍላችሁ ተገደናል ይላል። በአንድ አጋጣሚ ትዝታውን ስሙን መጥቀስ በማንፈልገው ገዳም ያጋጠመውን እኛ ቤተሰቦቹና እሱ የሚያውቀውን አጋጣሚ ልንነግራችሁ እንወዳለን። እናም በገዳሙ ድንገት ሳይታሰብ ትዝታው ላይ የሰፈረው መንፈስ መለፍለፍ ይጀምራል። እናም መንፈሱ ከትዝታው አካላት መካከል ምላሱ ላይ እንዳረፈ ለፍልፏል። ስለዚህ ከትዝታው የሚወጡ አጸያፊ ቃላት በሙሉ ምላሱ ላይ ተቀምጦ ከሚጫወትበት መንፈስ ወይንም ዲያብሎስ እንደሆነ እንድትረዱና ብትችሉ በጸሎት እንድታስቡት በታላቅ ትህትና እንጠይቃለን። በመጨረሻም ቤተሰቦቹ ነንና በሱ ምክንያት ለደረሰባችሁ ዘለፋም ሆነ ስድብ የመላውን የኦርቶዶክስ እምነት ተከታዮችን በሙሉ ይቅርታ ልንጠይቅ እንወዳለን። ከሰላምታ ጋር ከቤተሰቦቹ ይላል። እንግዲህ አስቀድሜ እንዳነበብኩላችሁ ቤተሰቦቹ በዚህ መልክ ይቅርታ ጠይቀዋል ማለት ነው። እናም እንደሰማችሁት መጥቀስ በማይፈልጉት ገዳም ለፍልፎ እንደነበርና ያ መንፈስ ምላሱ ላይ እንዳለ፣ በምላሱ ላይ እንዳረፈ ተናግረዋል። So ስለዚህ ማን እንደዚህ እየተሳደበ እያንቋሸሸ እንደሆነ ለሁላችንም ግልጽ ነው ማለት ነው። እና ወንድማችን እጅግ በጣም የሚያሳዝን በሽታ ውስጥ ነው ያለው። በመንፈስ ወይንም በሰይጣን እየተሰቃየ እንደሆነ ነው ከደብዳቤው መረዳት የሚቻለውና ስለዚህ እንደ ክርስቲያን የቤተሰቦቹን የይቅርታ ደብዳቤ ተቀብለን እንደ ተማጽኗቸው እንደ ልመናቸው ለልጃችን ጸልዩለት እንዳሉት እኛም ልንጸልይለት ነው የሚገባው ማለት ነው። ምክንያቱም እንደሰማችሁት ማን እየተጫወተበት እንዳለ እንግዲህ ተናግረዋል። እግዚአብሔር ይርዳው፣ እኛም በጸሎት ከጎኑ እንሆናለን ማለት ነው።
እና እንደሰማችሁት ነው እንግዲህ እንደዚህ አይነት ደብዳቤ ገብቷል ወደ ቅድስት ቤተክርስቲያን እና በጣም ያሳዝናል በእውነት። እነሱም እንኳን እንደዚህ አይነት ደብዳቤ እንኳን ባይገባ እንኳን ግልጽ ነው እኮ የክርስቶስ ጠላት የሆነ ሰው ማን ነው? የክርስቶስ ጠላት የሚለው ስንመለከት ሰይጣን ነው፣ አጋንንት ነው። ይሄ ሰው የክርስቶስ ጠላት ነው። እንደሚታወቀው የሚያወራቸው የሚናገራቸው ነገሮች ቅዱሳንን መሳደብ፣ ራሱ ክርስቶስ ራሱ የሚሳደብ ሰው ነው አልፎ ተርፎና ይሄ ማን እንደሆነ የሚታወቅ ነው። መንፈስ አለበት ተብሎ ነገር የማይገባም ሲጀምር ይታወቃልም። እና ለማንኛውም እስቲ ወንድማችን ትዝታው ቆም ብለህ ለማየት ሞክር ማለት ፈልጋለሁ እና እግዚአብሔር ይርዳ። እስቲ ሁላችሁም ያላችሁበት ጸሎት አድርጉለት። ቅድም ወንድማችን እንዳለው ትዝታው ከተመለሰ የኛ ደስታ ነው። ምንም ሌላ ጥቅም የለብንም። ምንም የምናገኝ ጥቅም የለም። ከወንድማችን ጋር እግዚአብሔር መንግስት እንወርሳለን ነው። በቃ ከተመለሰ። ካልተመለስክም ለራስህ ነው፣ ከተመለስክም ለራስህ ነው። ድነት የምታገኘው ራስህ ነው። ከጌታ ጋር አብረን የምትኖረው ለዘላለም የምትኖረው ራስህ ነው እንጂ ቤተክርስቲያን የምትጠቀም ነገር ይሄ ካልወጣ አልመጣም፣ ይሄ ከወጣ እመጣለሁ። ከመጣክ ምንም አትጠቅመን፣ ከቀረህም ምንም አትጎዳንም አንተ ሲጀምር። እና ወንድማችን ትዝታው ቆም ብለህ ለማየት ሞክርልሃለሁ። ሌላው ደግሞ እንግዲህ ትናንትና ማታ እንዳልክ እና ኤርሚ HD የሚባለው ወንድማችን ነው። ከዚህ በፊት ቅባት እምነት ላይ የሚሰራ ወንድም ነው። በፊት ገና ቆይቷል እና አሁን እንግዲህ ኢትዮጵያ ውስጥ የማይገኝም መሰለኝ እስከማውቅበት ድረስ ሰው ይሄ ወንድም live ላይ ተገናኝተው ሲያወሩ ነበር እና እንዳልክ በምን አይነት መልኩ ይሄን ሰው እንደሚያወራው ላሰማችሁ።
ተረጋጋ። ቆይ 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 አንዴ ኤርሚያስ፣ በደንብ ነው በደንብ ስለማቅ፣ በደንብ intention ን ስለማቅ፣ በደንብ ለምን እንደጠየቀኝ ስለማቅ ብዙ በደንብ ነው አይ አይ ቆይ ቆይ ቆይ፣ ይሄ የሃይማኖተኛ ጥያቄ፣ ሃይማኖተኞች ከዚህ የዘለለ ስለማታስቡ በግልጽ የምነግርህ ነገር፣ ቆይ ቆይ፣ ተረጋጋ።
ጥያቄን ብቻ መልስልኝ ነው። የሰይጣንም ጥያቄውን ብቻ መልስ ነው። አንተ
አትጩ አትጩ፣ ተረጋጋ። ሴት ወንድ እሱ ሌላ ጥያቄ ነው። በሌላ ጊዜ ማውራት እንችላለን። ሴት ትጸልይ አትጸልይ ጥያቄ ሌላ።
ሴት ወንድ አላልኩም። የኔ ጥያቄ ሴት ልጅ ራሷን እንዳትገዛ የሚያደርጋት መንፈስ የእግዚአብሔር ነው የሰይጣን ነው?
አዳምጠኝ፣ አስጨርሰኝ፣ አዳምጠኝ። ያንተ ግን የመጨረሻ ከመጽሐፍ ቅዱሱ ጋር እንደተጣላ ማቀው against Jesus የሆኑ Bible ኦችን ጥቅሶችን ይዘህ ሰብስበህ ነፍስን አታስጨንቅ። ኢየሱስ ላይ focus ቆይ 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 ቆይ፣ ለጴንጤ ለመጠየቅ ብቻ መጽሐፍ ቅዱስን አታንብብ፣ ለህይወት አንብብ።
እንዴ Bible ውስጥ against ከእግዚአብሔር ጋር against የሆነ ጥቅስ ምን ይሰራል? የእግዚአብሔር ቃል ይህ እኮ መንፈስ ቅዱስን መሳደብ እኮ ነው።
መጽሐፍ ቅዱስን ጴንጤን ጥያቄ ለመጠየቅ አታንብብ። ለነፍስ፣ ለህይወት፣ ለለውጥ ብለህ አንብብ።
መልስ።
አንደኛው ይሄ ነው።
ጥያቄ መልስ።
ሁለተኛ እንደዚህ አይነት ጥያቄ በደንብ ከጠየከኝ በሃይማኖቱ መንደር በደንብ ሴቶች ያገለግሉበትን በገድል የሚሳሙትን ሴቶች ይቀድሳሉ የሚለውን ዘረግፍልሃለሁ። Further አንሂድ ምለው በምክንያት አሁን ስለ ሃይማኖት አናወራም።
ኧረ በእናትህ እንዳትጎዳኝ።
ቶቶ በደንብ ነው የማውቀው። አንተ አትሸውደኝም። ትናንት እኮ ዓመት አይሆነኝም ከወጣሁ የአንተን intention ጥያቄ No, no, no፣ አዳምጠኝ አዳምጠኝ ካልክ ዝርዝር ከገባን አኩራፊ ሃይማኖተኛ ስላለ ዝርዝር ከገባን ዘርዝሬ እንዳላመጣልህ ተው።
አትናደድ፣ እንዳልክ ተረጋጋ እንጂ እግዚአብሔርን ተረጋጋ። እግዚአብሔርን ዘርዝር ዘርዝር አባት አጓ
ስለዚህ ሴት ልጅ ላይ ያለው መንፈስ ይቅር ብዬ ነው።
ወይ ጉዴ!
አሁን የፉክክር ጥያቄዎችን ማንሳት አልፈልግም። እኔና እስካት የተገናኘ ነው ሲጀመር። ቆይ ቆይ ኤርሚያስ መተህ ነው የበጠበጥከው። እኔና ኤርሚያስ ጆሲ የተገናኘ ነው ስለ ኢየሱስ ልናወራ ነው። ስለ ሃይማኖት ላወራ አይደለም የተሰባሰብነው።
ስለ ኢየሱስ ነው የጠየቅኩህ።
ስለ ኢየሱስ no, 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 no፣ የሃይማኖተኛ ጥያቄ ነው የጠየከኝ። ስለ ኢየሱስ መስማትም አትፈልግም።
ከ Bible ነው የጠየቅኩህ እኮ።
አእምሮን ዘግተሃል። ስለ ኢየሱስ Negative ነገር ነው የለቀምከው።
ከራስህ መጽሐፍ እኮ ነው የጠየቅኩህ።
አቁም፣ ጭንቅላትን አጽዳ። ስለ ኢየሱስ ብቻ መጽሐፍ የሚለውን እወቅ። ሌላ የሃይማኖተኛ
ስለ ኢየሱስ ነው የጠየቅኩህ። ስለ መንፈስ ነው የጠየቅኩህ።
ደግመህ እንደዚህ አይነት ጥያቄ ሌላም ሰው እንዳትጠይቅ በጌታ ፍቅር አሰናብታለሁ። እረፍ። ምክንያቱም intention ን አውቀዋለሁ። ተንኮልን በደንብ ነው የማውቀው።
እግዚአብሔርን አላውቅም ማለት እኮ መብትህ እኮ ነው። አንተ ግዴታ
No, no, no፣ ሴት ልጅ ኢየሱስ ካለች ካጋንንት ወስዳ ነው ብለህ ጭንቅላትን ዘግተህ የመጣ ሰው ጋር እንዴት ነው?
አላልኩም። Bible Bible ነው ያለው።
No, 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 ሴቶች ቆይ ቆይ፣ ሴቶች በኦርቶዶክስ ቤተክርስቲያን
የኔና የአንተ ኢየሱስ ልዩነት የአንተ ኢየሱስ ክርስቶስ ይዋሻል ማለት ነው።
አሁን አንተ የፈለገው ተባረክ።
ከራሱ ጋር ይጣላል ማለት ነው።
ኤርሚያስ ማን ያስገባው? ኤርሚያስን ላስወጣ ኤርሚ ብትወጣ ደስ ይለኛል።
የአንተ
ተባረክ።
ከራሱ ጋር ይጣላል። ጸረ ኢየሱስ ነው የሚያወራው።
በቃ በቃ ኤርሚ ኤርሚ እኔ mute አድርጌያለሁ። By the way እኔ ጋር ያሉት አይሰሙም።
ኤርሚ በቃ ኤርሚ
እኔ ጋር ያሉት ይሰሙኛል።
በቃ ሽታ እንደዚህ አይነት ነገር በደንብ ነው።
እንዴ
በቃ ኤርሚያስ አሰናብቻለሁ። በጌታ ኤርሚ ውጣ።
ጸረ ኢየሱስ ትላለህ።
ኤርሚ አሁን እኮ ማለት ነው
ስለ ኢየሱስ ነው ማውራት የምፈልገው። እንደውም
እኔም ስለ ኢየሱስ ነው ያወራሁት።
ሴት ምናምን እንትን ትበል ምናምን እዛ ጥያቄ ውስጥ መግባት አልፈልግም። አሁን ለምን እንደዚህ እንደጠየቅ ከዛ እንዳልክ ይሆን አወራ ከዛ ኦርቶዶክስ እንትን አለ ብለህ ነገር ልትጮህ ነው። እንደዚህ አይነት intention አስበህ ነው የመጣኸው።
እኔ ምንም ኦርቶዶክስ ነው የፈለግኩት።
ተንኮል ይገባኛል። እኔ አይደለም እንዳንተ አይነት በጣም የተራቀቁ ሰዎች ተንኮል ከጀርባ ያለው ጌታ ይባርክ።
አይደለም በሰይፍ አጠፋም አባት አይደለም ባንተ
ብትወጣ ደስ ይለኛል። ካልሆነ እኔ ልወጣ ነው። ጌታ ይባርካችሁ።
በቃ ውጣ።
ቆይ እንዳልክ፣ አይ እንደዛ ሳይሆን ስማኝ ኤርሚሻ፣ አሁን እኮ የምታወሩት ነገር እኮ አሁን ማንንም እኮ ሊያንጽ አይችልም። በቃ ቢቀር ይሻላል። አ?
እኔ ጥያቄ እኮ ነው የጠየኩት። ለምንድን ነው እንደዚህ
የሃይማኖት ክርክር ሆና ምን ይሰራል? አሁን ወደ ሃይማኖት
አሁን ይኸው ለእሱ እኔ አንድ ምክር የምመክረው አሁንም ተው፣ እንደዚህ አይነት ጥያቄ ብቻ ኢየሱስን ተከተል። ኢየሱስ ላይ
ቆይ እስኪ እስካት እኔ mute አድርጌያለሁ እንዳልከ ከ Bible ውጭ የጠየቁት ጥያቄ አለ? Bible ሳትጠቅስ የ Bible ጥቅስ የያዘውን የ Bible ጥቅስ ሳልጠቅስ የጠየቁት ጥያቄ አለ?
ኤርሚሻ።
ምንድን ነው እንደዚህ?
ጥያቄው ኢየሱስ ገብቶሃል ወይ ነው እንጂ ሴት ጸጉር፣ ጥፍር እሱ አይደለም። ኢየሱስ የሞተው ሰዎች የዘላለም ሕይወት በእርሱ አምነው እንዲያገኙ ሃይማኖት ከዚህ የዘለለ ነገር ማሰብ ስለማይችል ኢየሱስ አልፎ ማየት ስለማይችል የሃይማኖት ባህሪ ነው።
ታዲያ እንደዛ ከሆነማ እንደዛ ከሆነማ እንዴ
ተባረክ።
እንዴ
እኔ አሁን አንተ የሴት የምናምን ብል ዝርዝር ባወራ record አስደርገህ ነገ ይሄን ጎረምሳ ሃይማኖተኛ እንትን ልታስብል ነው። በደንብ ነው የማውቅህ። የሃይማኖተኛ ተንኮል የሚገባኝ ሰው ነኝ። ትላንት ሃይማኖት መንደር ውስጥ ነበር። አልፈልግም። ኢየሱስን ብቻ የሚመለክበት ቦታ ነው የመጣሁት።
ይቅርታ በቃ ችግር የለም።
ኧረ በስመ አብ፣ ሰው እንዴት ለመስማት ከባድ እኮ ነው በጣም። ሁሉም ሲወጣ በቃ እንዲህ የሚያብድ ነው የሚወጣው ሁላና በእውነት እንዳልክ እግዚአብሔር አምላክ ወደ ቤት ይመልስ፣ ወደ ህብረቱ ይመልስ፣ ወደ ብልትነት ይመልስ፣ ወደ አካሉ ይመልስ ነው የምልህ። በጣም ያሳዝናል። እንዴት ነው ለመስማት እንኳን አንድ ደቂቃ አይሰጠውም ልጁ። እየጠየቀ ያለው ከመጽሐፉ ጠቅሶ ከቅዱስ ከቆሮንቶስ ጠቅሶ ሴት ልጅ አታስተምር ይላልና ከየት አምጥተህ ነው የምታስተምረው፣ ከየት አምጥተህ ነው የምትሰብከው የሚል ነገር እየጠየቀ ያለው live ላይ እንዳየሁት ከሆነ። እንዳልክ ግን እኔ anti ክርስቲያን anti ምንድን ነው ጸረ ክርስቶስ ነህ፣ የምታመጡት ጥቅሶችም የጸረ ክርስቶስ ናቸው። መጽሐፍ ቅዱስ ውስጥ ጸረ ክርስቶስ የሆነ ጥቅስ አለ እንዴ? ለምን አትጠይቁትም? ይሄንን ፕሮቴስታንቶች ለምን አትጠይቁት? ጸረ ክርስቶስ የሆነ ጥቅስ ነው ያመጣልኝ እያለው እያለ ከየት ከመጽሐፍ ቅዱስ ውስጥ ጸረ ክርስቶስ የሆነ ጥቅስ አለ መጽሐፍ ቅዱስ ውስጥ? ክርስቶስን የሚቃወም ጥቅስ አለ መጽሐፍ ቅዱስ ውስጥ? በጣም ያሳዝናል። በጣም ከምላችሁ በላይ ያሳዝናል። እና ለማንኛውም ወንድማችን እግዚአብሔር አምላክ ልቦና ይስጥ። ምንም ሌላ ምን ልንል እንችላለን? እስቲ ልቦና ይስጥ ከማለት ውጭ በጣም ከባድ ነው። በጣም ከባድ ነው። እግዚአብሔር አምላክ ትዕግስቱን ይስጥ ነው የምልህ። እስቲ አንድ እህታችን ያለችውን ነገር ላሰማችሁና የዘርባችን የምንጨርስ ይሆናል።
ኧረ ኧረ ትዝታው፣ ኧረ በእግዚአብሔር በስመ አብ፣ ምን አይነት ሰው ነህ ግን አንተ? እንዴ ምን አይነት አጋንንት ላይ ላይ ሰፈረው እንዴ? አሁንም ደግሞ በቃ ለመዋሸት እንደ ውስጥ አሁን በቃ ህዝቡ ፋራ ነው፣ አንተን አራዳ ማለት ነው። አክሊልን አታውቅም፣ ሌሎች ወንድሞቻችንን አታውቃቸውም። በቃ አካሉ ነው አክሊሉ አክሌ ነው ምናምን ብለክ እንደማታውቀው ማለት ነው። የሚገርም እኛ ከምናውቀው እኛ ኦርቶዶክሳውያን ከምናውቀው በላይ አንተ ታውቃለህ አክሊልን። አስረግጬ እነግርሃለሁ። ደግሞ ታናሽ ነው፣ ሰው ከታናሹም ይማራል። ቁጭ ብለህ እግር ውስጥ ቁጭ ብለህ ትማራለህ። በነገራችን ላይ ቀኑ ሙሉ ቲክቶክ እንደምታይ እኔ አውቃለሁ። ቀኑ ሙሉ ቲክቶክ እያየን እንደዚህ አይነት ልጆች መቼ ተወልደው ነው፣ እንደዚህ አይነት ልጆች እንዴት ጎበዞች ናቸው ብለህ ሁሌ በቃ ጥያቄ ሁሉ እየፈጠረብህ ነው የምትኖረው ቀን በቀን ማለት ነው። ገብቶሃል አይደል? እውቀት ካለ አክሊልን መሞገት ካለብህ እውቀት የለኝም፣ እውቀት የለውም፣ ስለዚህ እኔ እውቀት አለኝ፣ 30 ዓመት ቤተክርስቲያን ውስጥ ነበርኩኝ፣ ስለዚህ እኔ እውቀት አለኝ የምትል ከሆነ እስቲ ናና ከአክሊል ጋር አንተ በመረጥከው ርዕስ debate አድርጎ እስቲ ና። ዝም ብለህ አትለፍልፍ። ስራ የሚገለጸው በተግባር ነው እንጂ በስድብ አይደለም። አሳየን እስቲ አንተ እውቀትን አሳየን። በቃ አንተ በፈለግከው ርዕስ ምረጥና ከአክሊል ጋር ተነጋገሩ፣ debate አድርግ እስቲ። በቃ እስቲ የዛኔ አክሊል እውቀት የለውም አንተ እውቀት አለ እንበል። እንዴ አንተ 30 ዓመት ቤተክርስቲያን ውስጥ መመላለስ ማንበብ እኮ አይደለም። Okay፣ ወይ ደግሞ ስታነብ መረዳት ራሱ መቻል አለብን። ምን አይነት ውሸታም ነህ? አስታውሱኝ፣ በቃ ለምን ትረሱኛላችሁ? አስታውሱኝ ምናምን የምትለው ነገርስ ደግሞ ሌላው ነገር ደግሞ በጣም ሲገፉን ሲገፉን አለ በቃ እንደው እዛ ቤተክርስቲያን ሲገፉን ሲገፉን እኛን ሳናቅ ጌታ ጋር ደረስን አለ። ሲጀመር አንተ ስትገፋ ሳይሆን ሴት ስትገፋ ነው ከቤተክርስቲያን የተባረርከው። ይሄን ማወቅ አለብን። ሌላው ደግሞ ማለት ነው በጣም የሚያስቅ ለማውራት ራሱ የሚያሳፍር፣ አንተ ራሱ በምን አንደበት ይሄን እንዳወራክ ራሱ አላቅም። እኛ ከቤተ ክርስቲያን ሲገፉን ጌታ ጋር ደረሱን ያልከው ራስን ወክል አውራ። Okay። ሌላ እነ በጋሻው የአስተምሮ ችግር አለባቸው። የምንፍቅና ትምህርት መድረክ ላይ እያስተማሩ ነው። እዚህ መድረክ ላይ የምንፍቅና ትምህርት ቤተክርስቲያኗ ከማስቀመጠችው ውጤት እውቀት ውጪ ትምህርት ውጪ ሌላ እያስተማረ ስለሆነ ነው ከቤተክርስቲያን መድረክ ላይ የተወገዘው። Okay። ያ ደግሞ ትምህርትን አለማወቅ ደግሞ አውቆም ለማወቅ ለማሳወቅ ከባድ አይደለም። Okay። አንተና እነ በጋሻው የተወገዛችሁበትን ልዩነቱን ማወቅ አለበት። እዚህ ማን ትዜ ነው ትእዛዙ ነው ትዝታው ነው ትዝታ ናት ልበል። ስለዚህ አንተ ዲያቆን ተብለ፣ ዘማሪ ተብለ፣ ሊቅ ተብለ፣ ሊቀ መዘምራን ትዝታው ሳሙኤል፣ ቄሲስ ትዝታው ሳሙኤል፣ ደግሞ ሌላም ማዕረግም እኮ ይኖራል። እኔ ስለማላቅ ነው። ይሄ ሁሉ ማዕረግ ተሰጥቶ እንዴ ምንድን ነው? ምን አይነት ሴጣን ነው ወስዶ እንደው በተክሊል አግብተ እንደው ሄደ ከሴት ጋር እንደው በቃ ሰው አንድ እንኳን ተሳስቶ okay፣ ድጋሚ ሁለተኛ ሁለተኛ ደፍራ እኔ አንተም ብሆን social media ላይ አልወጣም ነበር። ሰው እኮ ከስተቱ እኮ ይማራል። ማንም ሰው እኮ ፍጹም ይሆናል። ሁላችንም የተለያየ ነገር አድርገን ሊሆን ይችላል። ያንተ ግን ይለያል። በነገራችን ላይ ቤተክርስቲያን ያወገዘች ከአንድም ሁለት ልጅ እሱንም እናትና ልጅ ደፍረ የመጀመሪያውን ደፍሯል ተብሎ ክስ ሲቀርብ ልጃችን ዘማሪ ስነ ስርዓት ያለው ባለትዳር ነው፣ እንደዚያ ነገር አያደርግም ተብሎ መጣ። አይ ቴክኖሎጂ ቴክኖሎጂ፣ ሁለተኛ ሴት ደፍረክ እንዳስወለድክ ተሰማ። ከዛስ እና ሌላ ምን ልትል ነው? ምንም አንዴ ደፍረ ወዲያው እናትን ደፍረ ልጅንም ከደፈርክ እስካሁንም እየደፈርክ እንደሆነ ይታወቃል። By the way ሰላም የለህም እኮ ገባ። አሁን አንተ ከእንቅልፍ ስትነሳ መድፈር ይሄ ስትተኛ መድፈር ነው የምታስታውሰው። አቤት የትዝታው ሳሙኤል ሚስት እንደው የያዘችው ጉድ! እኔ ስታሳዝነኝ እግዚአብሔርን፣ እኔ የሴቶች ሁሉ ንግስት ብያታለሁ። እንዴ ይህን ጊዜ እኮ የትዝታው ሚስት እኮ ቤተሰቦቿ የትዝታው ሚስት እናት እኮ ይህን ጊዜ አቤት ልጃችን ምን የመሰለ ሸበላ ባላገኘችልን። ትዜ እንግዲህ ታውቃላችሁ ሸበላ ነው ቁመቱ ምናምን ደስ ይላል። እኔም ስለማውቀው ማለት እና በቃ ይህ ሸበላ ቁመቱ ራሱ ዘማሪ ቄስ የቤተ ክርስቲያን አገልጋይ ያገባች አቤት የብረት መዝጊያ መጣችላችሁ ብሎ ሰፈር ሁሉ ሴቶች ሁሉ ይሰደባሉ። ይኸው እንትና ዘማሪ ታገባለች፣ ቄስ ታገባለች፣ እናንተ መንገድ ለመንገድ መንደር ለመንደር አውደልድሉ ተብሎ ስንቱ ነው ልጆቹን ሲቆጣ የነበረው። አቤት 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 የትዝታው እናት እግዚአብሔርን የወላድ መካን የሆነችው በእውነት የወላድ መካን። ሰው እስኪ በዚህ ሽማግሌ ሆኖ ከዚህ ሁሉ እድሜ በኋላ አሁንም ተመልሶ መስደብ መስደብ እንዴ መድፈር ሱስ ከሆነብህ እዛው ሄደ ድፈር። ቤተክርስቲያን እንግዲህ ለደፈረች ደግሞ እኮ እንዴት ተባለ እና ችግር የለውም ንስሐ ገብተህ በቃ ተስተካክለህ ትመጣለህ። እንደ ድሮ መስቀልና ቄስ አትባልም፣ ግን ትዘምራለህ ተባለ። እንዴ ክህነቴ ይመለስልኝ፣ እኔ ክህነቴ አልክ። ደግሞ እኮ ማለት ነው በእውነት እነዚህ ትንሽ ጡታቸው ጉች ጉች ያሉ ልጆች አሉ እና ልክ መዘምራኖች ማለት ነው እያደጉ ያሉ ልጆች አሉ፣ ህጻናቶች፣ እና እነሱን ሁሉ ጡታቸውን እየነካ ስንት ሰው ነው ከቤተ ክርስቲያን ያስባረርከው? ከቤተ ክርስቲያን ስንት ሰው ነው ቤተክርስቲያን ጥሎ ሄደው ባንተ የተነሳ? ወይኔ እኔ እንኳን ተመስገን ተገላገልን፣ እንኳን አንተ ጋር ትደፍረን ነበር እኛ ነቢ ማለት በቃ እኔ ማለት ያው ሱስ ስለሆነ ሱስህን ማስታገስ ነው እዛው ያለብህ እንጂ ቤተክርስቲያንን መስደብ አይደለም። ቤተክርስቲያን ስትደፍር፣ ሴት ስትደፍር ነው የተባረርከው የተወገዝከው። Okay፣ እነ ትዝታ እነ በጋሻው ግን መጥተው በቃ እኛ ትምህርትን አላወቅ ነበረ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያላትን ዶግማ አላወቅንም፣ የስህተት መንገድ ነው ያስተማርነው፣ መጽሐፍ ቅዱስ እንደዚህ ይላል፣ እኛ ግን የማይለውን ስላስተማረ ብለው ነገ በቀኖና ቤተክርስቲያን መጥተው ቀኖና ውስጥ በቄዳር ተጠምቀው አባቶች የተለያዩ በሚሰጡት ትእዛዝ ታንጸ ከጨርሶ ተመልሶ ወደ ቤተክርስቲያን መጥቶ ቢሰብከን እሰይ እንላለን። አንተም እኮ መተህ ብትሰብከን ደስ ይለናል። ግን አንተ እስካሁንም ወይ ሴት ደፍረህ አልጠገብክም ይሁን ወይ ደግሞ እኔ እንጃ አላውቅም። የትዝታው ሳሙኤል ሚስት በእውነት አንድ ቀንም እንኳን አይተናት አናውቅም። ሰው እንደው አንድ ቀን ፎቶዋን እንኳን አሳይቶን አያውቅም። እንደው ተደብቃ እዛ ጉድጓድ ውስጥ ይሁን የት ያለችው በእውነት እኔ ልጆቹ ራሱ ወደፊት ልጆቹ የማል ትዝታው ሳሙኤል ትምህርት ቤት አቤት እንትና እንትና ማነሽ የትዝታው ሳሙኤል እንዴ ትዝታው ሳሙኤል ያ ኦርቶዶክሱ ተሳዳቢ ሴት የደፈረው አባታችሁ ግን ቄስ ነው። ለምን ሴት ደፈረ? ነገ ልጆቹ እንደዚህ አይነት ጥያቄ ይቀርብባቸዋል። ስለዚህ ኃጢአትህን ተናዘ ለእግዚአብሔር ለንስሐ አባት ኃጢአትን ታዘ ከኃጢአትህ ነስተ መተ ዘምርልን፣ እንወዳሃለን፣ እናከብረሃለን። እና በቃ ሴት መድፈር አንዴ ደፍረሃል፣ በዛው ልቀጥል ብለህ እየደጋገምክ አትድፈር። ደግሞ አንብብ እሺ። ወይ ደግሞ ካላወቅ እና ኪነ ዮባ ነጋዲ ዮሐድ ብዙ ወንድሞች አሉን፣ ተማር ከነሱ መተ እና እውቀት ካለ በእውቀት መሞገት ነው። አክሊል ሁሌ ፈቃደኛ ስለሆነ እኔ አክሊልን በጣም የምወደው ወንድሜ ስለሆነ ምንም እዚህ ጋር ብናገር እስቲ አንተናና debate አድርግ፣ እሱ እምቢ ቢል እንኳን እኛ እሺ አንለውም፣ አድርግ ነው የምንለው። ስለዚህ ትዝታው ሳሙኤል በእውቀት አውራ፣ ዝም ብለህ አትንዛዛ። እዛ ቁጭ ብለህ ማንም አይደርስብኝም ብለህ አታውራ። አንተ ትውልድ ፈጣሪ ልጆች ያሉ ቤተሰብ ያለ ሰው ነው። እንደ ትልቅ እንደ አባት ቤተሰብ እንደ መሰረተ ሰው አውራ። Okay። ትምህርት እኮ ወንጌል ሴት እንደ መድፈር ቀላል አይደለም። ማንበብ ይጠይቃል፣ ማወቅ ይጠይቃል። Okay።
እህታችን ቃሎትን ያሰማልን እንላለን በዚሁ አጋጣሚ። እና በጣም ከምላቸው ላይ መብራት እያስቸገረ ነው፣ እንደምታዩት ነው ፊታ እና መብራት በጣም እያስቸገረ ስለሆነ ቸር ቆዩልኝ።